ሰላም አለይኩም ወራህመቱላሂ ወበረካቱ የሙቤ ቤተሰቦች እንዴት ናቸው? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ በፈኪሀና በእነ አሚር የተለቀቀውን እንግዲህ አንዳንድ ነገር ልላችሁ ነው። ሁለተኛ ደግሞ እንግዲህ ስለ ፈኪ ቻናል አንዳንድ ጉዳዮችን የምናነሳ ይሆናል። ጆሯችሁን ሰጥታችሁ አዳምጡ ማለት ነው። እናንተ ግን ለምንድን ነው የማታበረታቱ ሰው ማለት ነው እንዴ? ተው ለችግር ሆኖ እንዴ እንደዚህማ መሆን የለባችሁ ማለት ነው የፈኪ ወዳጆች። ለማንኛውም ወደ ጉዳይ ሳይሄድላችሁ እንግዲህ ፈኪ ዛሬ ኢብሮ ቀለበት ያስርላታል ብለን እኛ ደግሞ እንደዚያ ሲንበረከክ ወይኔ ምንድን ነው እያልን ከትናንትና አንስተን በጣም ልባችን ተንጠልጥሎ ነበር ማለት ነው። ከዚያ በኋላማ አበባ አይሰጣትም እንዴ እኛ መቼ ነው ቀለበት የሚያስርላት ይሄ ልጅ ምኗ ነው እያልን ሁሌ በቃ እንቅልፋትን ያው ነስቶ እንደነበረ በቲክቶክም በዩቱብም በቃ ምን ልበላችሁ እንደምታውቁት ማለት ነው። ሁለተኛ እንግዲህ በማነው በአሚር ቤት መጥተዋልኝ። አሚር እንግዲህ prank ይሁን ምን ይሁን ብቻ መጨረሻውን ሳይገልጡልን ቀሩ ማለት ነው። እኔ እንጃ prank ሲባል እኮ ያው prank ይባላል፣ ግን የ prank ነው የሚመስለኝ። ለምን ብቻ ግን መጨረሻውንም መጀመሪያውንም ሁለቴ የነበረ ቪዲዮ ነው ያየሁት እና ሲደባደቡ ብቻ ነው ያየሁኝ። እኔ አሁን ታሁን prank ይላሉ እያልኩኝ ያው prank ነው ገብቶኛል። ግን ማንን ነው prank ያደረጉ? እራሷን ዙዙ ነው ፈኪህን ነው ወይስ ሙባና ማን ናቸው የተነጋገሩ የሚለውን። ሶስተኛ ደግሞ እንግዲህ ስለ ማናት ስለ ፈኪሃ ቻናል በቃ አሁን አዳምጤ ማለት ነው። ስለ ፈኪሃ ቻናል ለምንድነው በቤቷ ማትመጣ? ለምን ምን ሆኖ ነው ያጋጠማት ችግር አለ? በቃ በየቤቱ ነው የምናያት። አሁን እኮ ሳምንት ሊበልጣት ነው። ዛሬ ትመጣ ይሆን የምናውቀው ነገር የለም። እና ፈኪሃ በዚያው አጋጣሚ እኔ አንድ ነገር ልንገርሽ፣ ያው ሰው ሰው ነው አይደለ? ምንም ብትሰሪለት ማለት ነው ብታዘያቸውም እግሬ ተንጠለጠለ ስለማይሉሽ በቤትሽ አሳድጊያቸው፣ ስሪላቸው። ግን ቢሆንም ደግሞ በቤትሽ አንዳንዴ ነይ ማለት ነው። እኛ የምንፈልግ አንቺ 100,000 K ገብተሽ እኛ ደግሞ የመዳም ቅመሞች የገባንልሽ ቃል አለ ማለት ነው። እንግዲህ እንዳትንጫጩ፣ እውነቴን ነው የምላችሁ። እና ፈኪሀዬ እኛ አንቺ 100,000 ገብተሽ በቃ ከትልቅ ደረጃ ደርሰሽ ማየት እንፈልጋለን። ወንድሞችሽንም ያው በጎን አሳድጊያቸው፣ እህቶችሽንም በጎን አሳድጊያቸው። እና ስለዚህ አንቺ ደግሞ በቤትሽ ልቀቂበት። የሆነ ችግር ካጋጠመሽ እኔ በቻናሌ ማልቅ እንደዚህ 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 ነው ብለሽ አስረጅን ማለት ነው። እና ስለዚህ እንግዲህ ቃል የገባንላት ብቻ ፈኪሀ 100,000 ገብታ እኛ ደግሞ በቲክቶክ የመዳም ቅመሞች ተሰባስበን ኬክ እንቆርስላታለን። በቃ ሆዳችሁን እንዳያማችሁ ብቻ። የዛሬው ቪዲዮ እኔ አንድ ነገር የገረመኝ አለ። እሱ ምንድን ነው? ዛሬ በአሚር ቤት ፈኪሀ ነበረች። ትናንትናም በማነው ባስቸ ቤት ነው በሱም ቪዲዮ ተለቆ ነበረ። እና ስለዚህ commentator ኦች ማለት ነው ምን አስባችሁ ነው? ኧረ ተው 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 አረጋጉት። እንዲሁ ፈኪሀን አየነ አውሬ አየነ ያለውን በቃ እያመማት ነው ማለት ነው። ወላሂ እያመማት ነው። እና አትስደቧት፣ ተው አትስራበት ከፈለገችው ወንድ ጋር እንዴ። በቀደም እኮ ጆን እኮ መልስ ሰጣችሁ። ማንም ሴት ያኔ ከማንም ወንድ ጋር ቪዲዮ የመስራት ግዴታ አለባት። YouTuber ስለሆነ እስከሆነች ድረስ TikToker እስከሆነች ድረስ ትሰራለች። ፈኪሀን አየነ አውሬ አየነ። ደግሞ ዛሬ አንዲቱ ምን አለቻት? አንቺ አስመሳይ፣ አንቺ አስመሳይ ስለሆንሽ በጣም ታስጠልኛለሽ። እንዴ ምን ሆነ አስመሳይ? እንዲሁ አሁን ፈኪ ስታያት እንዲሁ ምን ሆነ አስመሳይ በአላህ ማለት ነው። እና ደግሞ አንዲቱ ምን አለቻት? ፈኪ አደራ ሙቤን ይዘሽ እንዳትሮጭ ነው ሙቤን ይዘሽ እንዳትሸመጥጭን ምናምን ነገር በቃ ሙቤ የሶፊ ነው። ኧረ እባካችሁ ተው ማለት ነው። ይችችንማ ያው ለጋሽ ማህሙድ እንደተባለው እናንተ ዝም ብላችሁ በቃ ቪዲዮ እዩ እንጂ የሶፊ ነው ምናምን የሚባል ነገር የለም። በቃ እነሱ ስራ ነው ስራ ይስሩበት። ለማንኛውም ሙቤና ያኔ እገዙት ማለት ነው። ቪዲዮ እዩለት እስቲ። ወይኔ እናንተ ግን ማለት ነው እኛም እኮ ስለሚመቸ ነው ተልተሎ ማንለቅ ያው ታውቃላችሁ የመዳም ቅመሞች ስራ ምናምን ነገር ስለሚበዛ ትንሽ ከ3 ቀን አንድ ቀን ብቻ ብቅ እንላለን። ግን እናንተ አታዩም ደግሞ ስለማታዩ ስለምታናድዱኝ ነው። እና የፈኪሀ ወዳጆች እንግዲህ ፈኪሀ 100,000 ገብታ ከኢብሮ ጋር ያላትን ግንኙነት አሚር ምንሽ ነው እያለችን በየቲክቶክ እየተጠየቀች ነው። እሷ በነገራችን ላይ ዝም ብላ ከማንም ወንድ ጋር አትለጠፍም ማለት ነው። በቃ ሁሉን ነገር ታውቃለች። እና እናንተ እየሰደባችኋት እንደዚያ እንደዚያ ይሆናል እንጂ እንደዚህ እናንተን ለማናደድ እንደዚህ የምትለጠፍ ምንም አትለጠፍም። አንቺ አስመሳይ ታስጠሊናለች ምናምን ፈኪ ባላያት ነፍሴ እንዴ እናንተ እኮ ናችሁ ከፍላችሁ መታችሁ የምታዩዋትኝ። ኧረ አረጋጉት እንዴ! ለምን ነው የምትሰድቧት? እናንተ አትስደቧት። በቃ ልጅቷ ትኖሩበት።
እና ብቻ በጣም ደስ የሚል ፈታ የሚያደርግ ቪዲዮ ነው የዛሬው። ሙባ እንግዲህ ጮጬ የማነው የእንትና ፍቅረኛ ማነው ስሙ? የሶፊ ፍቅረኛ ሶፊን አፈቀርኋትኝ አበባውን ቀበርሁት አበባ ይዞ ማለት ነው። ከዚያም በኋላ አሁን ደግሞ ከሶፊ ጋር ተገናኝቷል። በቃ እኛ ምን አገባን ለሶፊ ካገባት ያግባት ማለት ነው። እንኳን አንድ ሙባና ማናት ፈኪ 10 ሙባ ታሰልፋለች አይደል? ያው ቆንጅናን ታውቃላችሁ፣ ማንም ሰው ይፈልጋታል። እና ስለዚህ እናንተ ሙባን ከፈኪሃ ጋር አየነ አንፈልግም፣ ለምን ከፈኪሃ ጋር ተገናኘች ምናምን ነገር የምትሉ ሰዎች አረጋጉን። የብቻ የምፈልግ ፈኪ በራሷ ቻናል የማትመጣበት ምን ጉዳይ አጋጥሟት ነው? ምን ችግር አጋጥሟት ነው? በሰው ቤት ትመጣለች፣ በሌሎች በሌሎች ቤት እያየናት ነው። ግን በቤቷ ለምንድን ነው ችግሩ ምንድን ነው? እኛ እስካሁን ሶፊ ፈኪ እንዳትበለጥብን እያልን ያንቺን በቲክቶክም በዚያም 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 በቃ ልክ እንደ ማስታወቂያ እየሰራንልሽ ነው። አንቺ ደግሞ ስናግዝሽ አታግዥም እና ገዥነ እንገዝሽ 100,000 እናስገባሽ። በቀደም መተሽ እኮ እሺ ብለሽናል አይደለ? ስለዚህ ስሪበት በቤትሽ በእናትሽ ማለት ነው። እሺ እሺ ማለት እኮ ያው ሁሉም ሰው እሺ ይላል፣ ግን ተግባርኛ ላንቺ ነው እንጂ ለእኛ እኮ ምንም ነገር የሚደርስን ነገር የለም። ግን በጣም ጎበዝ ስለሆንሽ ቻይ ስለሆንሽ በቃ የዝምታ ገዳይ ስለሆንሽ ለዚያ ነው ስለምንወድሽ ስራሽ በቃ ሁሉ ነገር ከዩቱበሮች ያው ትንሽዬ ለየት ስለምትይ ለዚያ ነው 100,000 K አንቺን ማስገባት የምንፈልግ። እና በቤትሽ ተለተሎ ነይ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ኢብሮ ደግሞ እንግዲህ ለማናት ለፈኪያ አበባ ሰጥቷታል። አበባ ደግሞ በጣም እወዳለሁ አለች ማለት በቃ ከስጦታ ሁሉ አበባ ነው የምወደው። ኧረ ወደዛ ነው አበባ ምን ሊሰራልኝ ማለት ነው። እኛ ቀለበት ያስርላታል እንደዚያ ተንበርክኮ። ወይኔ ዛሬ የቱብ መንደር ቅልጥ ብሎ ነበር ቅልጥ ለፈኪሀና ኢብሮ በቃ አይኗ እንደዚያ ጨፍነው ምናምን ነገር ቀለበት ሊታሰርላት ነው እንዴ በቃ ቀኑ ደረሰ እያልን ከዚያ በኋላ ያው አበባ ሆነ እላቸዋለሁ። ያው አበባም አይጠላም፣ የሚጠላ ሰው ይጠላል፣ የማይወድ ሰው የሚወድ ደግሞ ያው ይወዳል፣ የማይፈልግ ደግሞ አይፈልግም። ብቻ እሷ መሻላ አበባ ድሮ አንስታ ትወዳለች። ማነው አህሙዬም የመጀመሪያ ጊዜ የተገናኙ ጊዜ አበባ ነበር የሰጣት። ዛሬ ደግሞ ኢብሮ አበባ ሰጥቷታል ማለት ነው። እና በዚህ ይልመድባችሁ እንግዲህ ትሁትም ቀን ተሻሊ ያው ትሰጫለሽ አንድ ቀን ማለት ነው። አትቅኔ የኔ ማር። ዛሬ ደግሞ የማነው ቻናል የከፈተ እንዴ? በእነሱ መንደር እኮ እንዳለ ቻናል በቻናል ከፍተዋል። ኧረ ጎበዞች እናንተ ስሩ። እኛ የመዳም ቅመሞች ደግሞ በቃ በዩቱበሮች ስንጣላ ለምን ፈኪ ነካሽብን፣ ለምን ማነው ሶፊ ነካሽብን፣ ለማን እንትና ነካሽብን ምናምን እያልን እርስ በርሳችን እንጣላለን። እናንተ ፍቅር ትሆናላችሁ። ለማንኛውም ይመቻችሁ። ሙቤን ብታበረታቱት በጣም ደስ ይለናል ማለት ነው። ኢንሻአላህ ያው በቅርብ ወደ ራሱ ወደ ቻናሉ ይመለሳል ብዬ ተስፋ አደርጋለሁኝ። ወዳችኋለሁ። Like አድርጉ፣ subscribe እያደረጋችሁ።